ሰላም ጓደኞቼ፣ እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ ምንም አይነት application በስልካችን ላይ ሳንጭን ስልካችንን እንዴት ፍጥነቱን እንጨምራለን፣ እንዴት እናጸዳለን የሚለውን ነው። አብረን እንይ። በመጀመሪያ setting ውስጥ እንገባለን። ከ setting ውስጥ ወረድ ብለን storage የሚለውን እንከፍታለን። በ storage ውስጥ storage የሚለውን ስንከፍት የሚመጡልን ዝርዝሮች አለ። Cached data የሚል አለ። Cached ምንድን ነው? የተለያዩ የማንጠቀምባቸው፣ ኢንተርኔት ስንጠቀም፣ ፎቶዎች ስናነሳ፣ እንዲሁም የተለያየ ነገር ስልካችን busy አድርገን ስንሰራ የማንፈልጋቸው ማጠራቀሚያ እንደማለት ነው። ይሄንን ካላጠፋነው፣ በየጊዜው እየተከታተልን ካላጸዳነው ስልካችን ፍጥነቱ እና የተለያየ ነገር ይዘገይብናል። ለዚህም ነው አንዳንድ ሰዎች ስልኬ ዘገየብኝ፣ ስልኬ ቶሎ አይከፍትም የሚሉ ሰዎች አሉ። ምክንያቱም ይሄንን ስለማያጸዱት ማለት ነው። በእርግጥ application ጭኖ ምናምን ማጽጃዎች አሉ application ኖች፣ ግን ምንም አይነት ሳንጭን ግን ይሄንን cached የሚለውን ነገር በመክፈት ስልካችንን ልናጸዳና ፍጥነቱን ልንጨምር እንችላለን። ስለዚህ አሁን cached የሚለውን ነገር click አደርገዋለሁ። ከዛ ምን ይለናል? Clear cache data, this will clear cache data from all apps ይላል። በተለያየ application ኖቹ ኢንተርኔት ስንጠቀም የተለያየ ነገር ስናደርግ የራሳቸውን cache ይይዛሉ። ስለዚህ ላጥፋለሁ ወይ ነው የሚለው። ስለዚህ okay እንለዋለን። አሁን ይሄ ራሱ calculate ያደርግና ራሱ ዜሮ ያደርገዋል። ምክንያቱም እኔ አሁን አንድ ነጥብ ምናምን ሜጋባይት clear አደረገልኝ ማለት ነው። Free ያደረገልኝ የተወሰነ ፍጥነት እንትን ይላል። እና ብዙም ጊዜ በ3 ወር አንድ ወር እየቆየ እንደዚህ ስልካችሁ እንትን ካለ በጣም ብዙ ሜጋባይቶች እዙ ይከማቻሉ። ስለዚህ የማትፈልጓቸው ስለሆነ ያንን ብታጠፉ ስልካችሁን በቀላሉ ታፈጥናላችሁ። በቀላሉ ደግሞ እንትን ይላል፣ ለስራም ዝግጁ ይሆናል። በዚህ ምክንያት ማለት ስልኬ ዘገየ ምናምን ማለት አይኖርባችሁም ማለት ነው። ለዛሬ አበቃው። በሚቀጥለው እስከምንገናኝ አመሰግናለሁ። አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ። ቸር ሰንብቱ። Bye bye።